ሰላም ሰላም፣ ከመይ ትሓድሩ? እንዴት አደራችሁ? Welcome to Elementary English for Beginners. Today we are going to see improve your handwritings. Improve your handwriting. የእጅ ጽሕፈትህ እንዴት አድርገህ እንደምታሻሽለው ወይ ደግሞ ቆንጆ እንዲሆን፣ ጽሕፈት ናይ ኢድካ ከመይ ጌርካ ጽቡቕ ከም ዝኾነልካ ኢና ክንመሃር ወይ ክንርኢ። ናይ እንግሊዝኛ ፊደሎች 26 ናቸው። 26። አሁን ግማሾቹ ወደ ታች ይወርዳሉ፣ ግማሾቹ ወደ ላይ ይሄዳሉ። አንዳንዶቹ ደግሞ መሀል ይቀራሉ። መሀል ስንጽፍ ማለት ነው፣ ስንጽፍ። ኦኬ፣ ለምሳሌ አሁን እዚህ ጋር እዚች አረፍተ ነገር፣ ኣብዚኣ ሙሉእ ሓሳባት እዚኣ፣ እዚች አረፍተ ነገር ውስጥ 26ቱ የእንግሊዝኛ ፊደሎች አሉ ማለት ነው። እቶም 26 ናይ እንግሊዝ ፊደላት ኣብዛ ሙሉእ ሓሳባት እዚኣ ኣለዉ ማለት እዩ። ስለዚ እዚኣ ደጋጊምና እንድሕር ጽሒፍና፣ ይችን ደጋግመን ከጻፍን የእጃችን ጽሕፈት ቆንጆ ይሆናል ማለት ነው። ማን ነው ወደ ታች የሚወርደው? ማን ነው ወደ ላይ የሚሄደው? ማን ነው መሀል የሚቀረው ብለን ከለየን የእጃችን ጽሕፈት ቆንጆ ይሆናል ማለት ነው። ስለዚህ የዛሬ ትምህርታችን እንደዛ ነው የሚለው፣ improve ማሻሻል ማለት ነው። Your ያንተ ወይ አንቺ፣ hand የእጅ፣ writing ጽሕፈት፣ የእጅ ጽሕፈትን እንዴት አድርገን እንደምታሻሽለው ለማለት ነው። ለምሳሌ እዚች ጋር ላንብብላችሁ ይችን አረፍተ ነገር ምን ይላል? A quick brown fox jumps over the lazy dog። አሁን ትርጉሙ አያስፈልግም። ትርጉሙ ከፈለጋችሁ ደግሞ ፈጣኑ ቡና ቀበሮ በሰነፉ ውሻ ዘለለ ነው የሚለው። አሁን ትርጉሙ እንደዚህ ነው። እቲ ፈጣን ወይ ድማ ቅልጡፍ ቡናዊ ወኻርያ ኣብ ልዕሊ እቲ ሕማቕ ከልቢ ዘሊሉ እዩ ዝብል እቲ ትርጉሙ። ትርጉም ዘይኮነ አሁን ኣብዚ ዘድልየና ትርጉም ሳይሆን እዚህ ጋር የሚያስፈልገን እንዴት አድርገን እንደጻፍነው ነው የሚያስፈልገን። ለምሳሌ Q እዚህ ጋር ይታያችኋል፣ ወደ ታች ወርደዋል። ሌሎቹ መሀል ናቸው። K ደግሞ ወደ ላይ ሄደዋል ማለት ነው። አያችሁ፣ እዚህ ጋር brown ይላል። B ብቻ ነው ወደ ላይ የሄደ። ሌሎቹ በሙሉ ROUWN መሀል ላይ ነው የሚቀሩት። Fox ይላል እዚህ ቀበሮ ማለት ነው። ወኻርያ ማለት እዩ። F ጥራሕ ንላዕሊ ትኸይድ፣ እቲ ካልእ O ን X ኣብ ማእኸል ተርፍ። Jumps መዝለል ማለት ነው። ምዝላል። J ወደ ታች ይወርዳል። J ንታሕቲ ወሪዱ ኣሎ። M U M ኣብ ማእከል ኣሎ። P ንታሕቲ ወሪዱ ኣሎ። S ከዓ ኣብ ማእከል ይተርፍ ማለት እዩ። ክንጽሕፍ ከለና ጥራዝና በደብተራችን ስንጽፍ ማለት ነው። አንድ ላይ ከጻፍነው ይሄም እዚህ ጋር ይሄም ወደ ታች ሳይወርድ ከጻፍነው ጽሕፈታችን ቆንጆ አይመጣም ማለት ነው። እዚህ ጋር over the lazy dog ይላል። Over the lazy dog፣ በ over በሙሉ እዚህ ጋር መሀል ተጽፏል። The TH ወደ ላይ ሄደዋል። E መሀል ነው ያለው። Lazy ሰነፍ ሕማቕ ማለት እዩ። L ወደ ታች ይወርዳል። N እና Z መሀል ይቀራል። Y ወደ ታች ይወርዳል ማለት ነው። Dog ውሻ ማለት ነው። D ወደ ላይ ይሄዳል። O መሀል፣ G ወደ ታች ይወርዳል። ስለዚህ እዚች አረፍተ ነገር ሁሉም የእንግሊዝኛ ፊደሎች ከ A እስከ Z አሉ ማለት ነው። ከ A እስከ Z አሉ እዚህ ጋር ማለት ነው። ለምሳሌ A እዚህ ጋር አለላችሁ፣ B እዚህ ጋር አለላችሁ፣ C እዚህ ጋር አለላችሁ፣ D እዚህ ጋር አለ፣ E እዚህ ጋር አለ። ሁሉም እዚህ ጋር አሉ ማለት ነው። ስለዚህ እንዴት አድርገን እንደምንጽፈው ይችን ደጋግመን ከጻፍን የጽሕፈታችን ቆንጆ ይሆንልናል ማለት ነው። ጽሕፈታችን አሪፍ ይመጣል ማለት ነው። ስለዚህ ሁል ጊዜ እንደዚህ አድርገን መጻፍ አለብን። ወደ ታች የሚወርድ ወደ ታች፣ ወደ ላይ የሚወጣ ወደ ላይ፣ መሀል የሚቀረው መሀል እያስቀረን መጻፍ አለብን ማለት ነው። ዝም ብለን አንድ ላይ ከጻፍነው handwriting ወይ ደግሞ የእጃችን ጽሕፈት ቆንጆ አይመጣም ማለት ነው። ኦኬ፣ ሶሪ፣ ንፋስ አለ ውጭ ስላለው ነው። ኦኬ፣ ጨርሰናል፣ ችግር የለም። Question, any question or suggestion you can write in the comment section. For today, this is enough. Thank you for watching. See you next. Bye bye.